እልል በላልሽው አይደለ? እልል በሉልኝ፣ እልል በሉላት። መሄዱ አይደለም ወይ?
እልልልልልል። አሪፍ ነው፣ አሪፍ ነው ሀቡዬ። ግን እኔ ዝም ብዬ ሳስብ ካናዳ መስሎኝ ነበረ እና
ካናዳ ደግሞ አንቺ ኤርፖርት ልትቀበኝ ነው
ነበረ። እኔማ በቃ
እንዲህ እያላችሁ ልታወጣጥኝ። አሁን ካናዳ ነው ብዬ በቃ ካናዳ ነው ያልኳችሁ መማር ኤርፖርት ልትቀበለኝ ስለሆነ እንዳልሆነ እናገራለሁ። በቃ አሜሪካ ነው፣ እኔ ኤርፖርት ትቀበያታለሁ ሲሉ ይቅርታ በቃ።
አቤት የነገው vlog ማለት ነው 10 ሚሊዮን ይገባል። ሰው አሰብስቦ ነው የሚጠብቀው።
እናቴ
10 ሚሊዮን view ካልገባ የነገው vlog እኔ ይገርመኛል።
ሳይመን ይሙት እኔ vlog ኡ ላይ surprise ላደርግ ነበር ኢትዮጵያ እንዳልሆነ እና እንትን ሀገር ነው ብዬ። ከዛም የእናንተ እኔን ኤርፖርት ለመቀበል መወሰንና ዝግጅት ላይ መሆን እኔን ሰው አክባሪ ስለሆንኩ አልፈቀደልኝም። ገባችሁ? ለእኔ ለ vlog ኤ view ብዬ ወይ ለእኔ surprise ብዬ እናንተ አንተና አይሻን ማልፋት አልፈለጉም። ስለዚህ ኢትዮጵያ እንዳልሆነ ተናግሬያለሁ። ሀገሩ የት እንደሆነ ደግሞ ነገ ኤርፖርት ሆኜ post አደርጋለሁ የምሄድበትን ሀገር። ከዛ Yes ማርትዬ ተናገሪ በትልቁ ላይ።
አስደንግጠሽናል። ግን ያው በጣም ተደስቼ እንዲህ እንዲህ ያልኩትኝ ልቤ ድው ድው እያለ ነው። ግን ስላልሆነ ትዝ ይልሻል፣ ሁሉም comment ላይ ተይ ሀውዬ ተይ ሀውዬ ስልሽ ነበር እና ያው የደስታሽ ተካፋዮች ነው። ሁላችንም ደንግጠናል። ያስደነግጣል። ግን ያው መልካሙን እንመኝልሻለን። ግን ይኸውልሽ ይያት ይሄንን ቪዲዮ ከእንደገና ይኸውልሽ መሲንያት እንትናንማ ሪምንማ።
ሪምና መሲ I know አኩርፈውኛል፣ ግን እውነት የምትወዱኝ ከሆነ አትቀየሙኝ። ምክንያቱም ምንም ነገር ይሳካ ይሳካ ሳላቅ እኔ ማውራት አልችልም። ወደ ኢትዮጵያ ነበር የምንገባው። በባለቤቴ ስራ ምክንያት ወደ ኢትዮጵያ ነበር የምንገባው። ግን እኔ ኢትዮጵያ መግባት አልፈልግም። ምክንያቱም የሳይመን የጆሮ ልጄ የሚሰማበት የጆሮ ከተበላሸ ውጭ ተልኮ ነው የሚሰራው። ተሰርቶ እስኪመጣ ልጄ ላይሰማ ነው። ስለዚህ እኔ ኢትዮጵያ ውስጥ ሄጄ መኖር አልፈልግም። አንድና አንድ reason እኔ ኢትዮጵያ ሄጄ መኖር የማልፈልግበት ምክንያት እኔ ሁሉን ነገር እውነት ነው የምናገረው። ታቆኛላችሁ። ምንም ራሴን የምቆልለው ምንም የምልለው ነገር የለም። የድሃ ልጅ ነኝ፣ እኮራበታለሁ። እሱን ግን ኢትዮጵያ መኖር የማልፈልገው የልጄ የጆሮ ውሃ ከገባበት፣ ዝናብ ከገባበት፣ ላብ ከገባበት እና ከተበላሸ ኢትዮጵያ ውስጥ አይሰራም። ውጭ ተልኮ ነው የሚሰራው። ተሰርቶ እስኪመጣ ደግሞ ልጄ ላይሰማ ነው። ስለዚህ that's the reason ኢትዮጵያ ውስጥ branch እስኪከፍቱ ድረስ እኔ ኢትዮጵያ ገብቼ መኖር አልችልም። Vacation ደርሼ መምጣት እንጂ። ስለዚህ በዛ ምክንያት የፈለግከውን ነገር አድርግ፣ እኔ ኢትዮጵያ ልጆቼን ይዤ አልገባም። በሊቢያም ቢሆን የትም ቦታ ሄዳለሁ እንጂ አልገባም አልኩት። በቃ አመረርኩ። ከዛ he try his best እና ሌላ ቦታ ነው የምንሄደው። So የምንሄድበትን ሀገር ደግሞ vlog ኡ ላይ አሳውቃችኋለሁ። ነገ ነገ ጠብቁ፣ አንድ ቀን vlog ኡ ላይ ታዩታላችሁ የት እንደሚሄድ። ይህን ያህል ማሳሰብም አስጨናቂም አይደለም ግን እናንተ መሲ
እማምንሽ ነገር
አንጻር ነው። መሲ የተቀየሙኝ ከቅርበታችን አንጻር ነው። Like never ሀቢባ ከኛ ምንም ነገር ትደብቃለች ብለው አያስቡም። ለዛ ነው ሁለቱም ያኮረፉት። ግን ማለት ነው ያልተናገርኩበት ምክንያት እንደነገርኳችሁ ይሳካ አይሳካ አላወቅኩም። ካልተሳካ ምንም አማራጭ የለኝም፣ ሀገር ቤት ነበር የምገባው። ስለዚህ ፈጣሪ ደግሞ ረዳኝና ተሳካል። ምንም እኮ ይና ትልቅ ሀገር እናቴ ትሙት አሜሪካ ካናዳ አይደለም ብዬ ነግሬያቸዋለሁ።
እንደ ይሁን ይሁን፣ ምን ችግር አለው ቢሆን?
ኢትዮጵያ ሱዳን አይሆንም ከኢትዮጵያ ይሻላል በዚህ ሰዓት።
ዋናው አንቺ ለሳይመን
ስለዚህ
ሀቡ እኔ ግን ማምንሽ ነገር ለንደን እኮ መስሎኛል። ወይ እኔ እኮ
ለንደን ነበር ኤርፖርት የሚቀበለኝ ሰው ልታዘጋጅልኝ ነበር።
ነበረ። ደግሞ አሁንም አመንኩሽ። አይገርምም? አሁና ገና ነው።
ሀገሩን እኮ አልተናገርኩም። ኢትዮጵያ እንዳልሆነ ብቻ ነው የተናገርኩት። እሱንም አይሻና ሚኪ ኤርፖርት ሊቀበሉኝ ስለነበረ ነው። አይሻ መኪና ልትከራይ እየሄደች ነበር። ገባሽ? ይሄንን ስሰማ no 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 ማስቆም አለብኝ። Because ብሯን ከፍላ የማይመለስ ብር ይቺ ልጅ ለነገ ኤርፖርት መኪና ተከራይታ እኔ ደስ አይልም። እንዴት እንዴት ዝም ትለኛለች ነው የምትለው። ገባሽ? ሚኪ መኪናውን አሳጥቦ መታጠቡ ይጠቅመዋል እሱ መኪናው ግን ኤርፖርት ሄዶ ቢመለስ ይደብራል። መኪናው ያው
ዩናይትድ ኪንግደም ነው የሚሄዱት፣ ለንደን ነው የሚሄዱት። እኔ በውስጥ ስለማቅ ነው ለንደን ነው የሚሄዱት።
ለንደን።
ወይኔ እንዳፋችሁ ባረገልኝ። ነገ ሊቢያ እንሄዳለን። ከዛ ከሊቢያ እንሻገራለን ወደ ጣሊያን። ጥናት ሳደርግ ነበር እስከ ዛሬ በሊቢያ አድርገው ወደ ዩኬም ወደ ጀርመን የሚሄዱ ሰዎችን guest እያስገባው ጥናት ሳደርግ ነበር። አይታችኋል። ስከታተል ስጽፍ ጥናት ሳረግ። ስለዚህ እኔ ለልጆቼ የተሻለ ትምህርት የትም ገደል እገባለሁ እና በሊቢያ ነው የምቆሰቁሰው። መኪና ያሳጠበበትን ክፈይ እያሉኝ ነው comment ላይ። መኪና ያሳጠበበትን ሚኪ ፎጭ በይ።
ሚኪ፣ እኔ እኮ ትናንትና አላዋራኝ አለ እኮ ስልክ። ለዛ ነው ለካ ሽር ጉድ ሲል።
አንቺ እኮ ነሽ ኢትዮጵያ እንደማትመለሽ አውቃለሁ።
ከሪም ጋር አስታርቁኝ። ሙትን አይናቸው ማየት ፈርቻለሁ። አስታርቁኝ።
መሲ ታውራ፣ መሲ አውሪ በእናትሽ።
ሪም ለመጀመሪያ ጊዜ እንደዚህ ለምቦጯን ስትል ሳያት መሲ እንኳን ሁሌ ነው ለምቦጯን የምጥለው። ሪም ግን ለምቦጯን በስመ አብ ለመጀመሪያ ጊዜ መሲ አትታወቅም ስታቆም።
ወይዬ መማርዬ፣ ሚኪዬ፣ ሀውዬ፣ በነገራችን ላይ ቅድም እንደተናገርኩት ነው ማለት ኢትዮጵያ ስትይ አምኜሽ ነበረ። ያው ሁሉም እንዳመነው ያው ግማሹ እንደውም ተጠራጥሯል። ኢትዮጵያ አይደለም የምትሄጂው አሜሪካ ነው ምናምን እያሉ ሲኮምቱ ነበር። ግን እኔ ስለምወድሽ በሙሉ ልቤ ነው ያመንኩሽ። ማለት አልተጠራጠርኩም። እንደዛ ስትይ እሰማለሁ። ኔትወርክ እንትን እያለ ነው፣ ይሰማል።
ጊዜው ምን ያክል እንዳጨካከነ የምታውቁት በዚህ ነው።
እና ማለት አይ መማር ያንቺኝ የእኔ እናት።
ኧረ እኔ አልጋ ላይ ነኝ እንደውም።
እና ሀውዬ እኔ ማር እንደነገርኩሽ በቃ አምኜሽ ነበር። ኢትዮጵያ ነው የሚሄደው ስትይ በቃ ኢትዮጵያ ልትሄድ ነው ብለን ያው በውስጥም ከአንዳንዶች ጋር አውርተን ነበርና አሁን ኢትዮጵያ ለመሆኑ ስትነግሪኝ ትንሽ የመካድ ጓደኝነት ትንሽ ማለት ከባድ ነው። ለካ የማይነገር ነገርም አለ ብዬ እንዳስብ አድርገሽ ግን anyways ችግር የለም። አንቺ እንዳልሽው ብቻ ይመችሽ። ደግሞ ከልጅ በላይ ምንም ነገር የለም። ለሳይመንዬ ብለሽ ያው ሀገር እንደማትገቢያውን ነግረሽናል። እኔ በበኩሌ አልተቀየምኩሽም። ግን ያው እንደነገርኩሽ ስለምወድሽ እህቴ ነሽ ብዬ ስላሰብኩ ይህን ትደብቅኛለሽ ብዬ አላሰብኩም ነበር። ግን አሁንም ቢሆን ምንም ችግር የለም። አልተቀየምኩሽም። ያው በ11,000 ህዝብ መሀል እና እዚህ በተከበሩ ሰዎች መሀል guest ላይ ባሉትም ይቅር ብዬሻለው። የኔ ማር አልተቀየምኩሽም። በጣም እወድሻለሁ። አሁንም ለወደፊት እንዳመንኩሽ እቀጥላለሁ። ምንም ብትከጅኝም አልተቀየምኩሽም። እሺ አብዬ የኔ ማር።
Please እንዳትቀየሚ።
እኔም አልቀየምሽም።
እሺ። እና እስኪ ሪምን መላ በይልኝ በእናትሽ። እና ማለት ነው አንዳንዴ ታውቂያለሽ የሆነ ነገር ለምሳሌ አንድ ሰው ሲያረግዝ እናቶቻችን 3 ወር ሳይሞላ ለማንም አትናገሩ ላይሳካ ይችላል ይሉ የለ ይሉ የለ። ስለዚህ የሆነ ነገር ያሰብሽውን ነገር እኔ ያለፈው ታሪኬን ከልጅነቴ እስከዚህ እድሜ ድረስ ምንም አልደብቃችሁም። ግን ወደፊት ግን የሚሆነው ነገር ሳይሳካ ካወራሽ በኋላ አንቺ ነው የምታፍሪው አይደል? አሁን እኔ እየሞከርኩ ያለው ነገር ሳይሳካ ባወራ፣ ወደ ኢትዮጵያ ብዬ ባወራ አገሬ ነው፣ ማንም አይከለክለኝም። ገባሽ? አገሬ ነው፣ ቪዛ አልጠይቅም። ተሳካ አልተሳካ አልጨነቅም። አገሬ ነው፣ ትኬት ቆርጬ እገባለሁ። አገሬ ከመግባት ማንም አያስቆመኝም። ሌላ ቦታ ግን ስታስቢ ተሳካ አልተሳካ ሳታቂ ዝም ብለሽ አውርተሽ ባይሳካ shame ነው ማለት። እኔ እንጃ፣ እኔ የሆነ የወደፊት ነገር እኔ ያለፈው ታሪኬን ሙሉ ነው የምናገረው ሁሌ ደጋግሜ፣ ከባሌ ጋር እንዴት እንደተዋወቅን፣ አስተዳደጌን፣ አባቴ ስንት ሚስት እንዳለው፣ ስንት እንደሆነን ሙሉ ታሪኬን ነው ዝቅዝቅ እያደረኩ ሁሌ የምነግራችሁ። Future ኤን ግን አላውቅም፣ ፈጣሪ ነው የሚያውቀው። ይሳካል አይሳካም፣ የ future ነገር አይወራም፣ የወደፊት ነገር አይወራም፣ አይታወቅም። ስለዚህ ይሳካ አይሳካ ስላላወኩኝ እግሬ ከገባ በኋላ ነበር እናገራለሁ ያልኩትኝ። ዛሬም ኢትዮጵያ እንዳልሆነ የተናገርኩት ለሚኪና ለአይሻ ስል ነው። እነሱም ስለ ይኸው ሰው አትመኑ ምናምን እያሉ ይኮምታሉ። ሰው አትመኑ።
አሁን እንደነገርኩሽ ነው። እኔ እግዚአብሔር አምላክ ጤና ሰጥቶ የጓደኝነታችንን የእህትነታችንን መጨረሻውን አላውቅም። ፈጣሪ እድሜ ሰጥቶን መቼ ላይ ብቻ አላውቅም። እስከ መጨረሻው ብቻ ላምንሽ ይኸው በ11,000 ህዝብ ቃል ገብቻለሁ። እንዳትጠራጠር እሺ። ግን እኔ የእውነት የሆነ ነገር ተማርኩኝ። Guys፣ ምን እንደተማርኩ ታውቃላችሁ? የሆነ ነገር ሳይሳካ የፈለገ እህትን ብትሆን ጓደኛም ቢሆን መናገር የለብንም። እንዳለችው ሀቦ ያለፈ ታሪካችንን ብናገር ችግር የለውም። ግን የሆነ ፕላን ሲኖረን፣ የሆነ ማድረግ ያለብን ነገር ሲኖር ካረግነው በኋላ ብንናገር more አሪፍ ነው። ይህን ነገር በሀቡ በእያንዳንዱ ነገር ስለምንማር ይህን ደግሞ እንድማር ስላረግሽኝ አሁንም አመሰግናለሁ። አምንሻለሁ። እሺ ማሬ፣ እኔ ምንም አላዘንኩም፣ አልተቀየምኩሽም። መጀመሪያ ድንጋጤ ነው የነበረው። ኢትዮጵያ አይደለም የምሄደው ስቲ ከወደ ያልኩትኝ የመጨረሻና በቃ እንድማርበት ነው። እንደውም አሁን አድርገሽ ያለ ያሳለፍሽኝ ያሳለፍሽኝ እንድማርበት ነው ያደረግሽኝ።
አትቀየሚ፣
ተማርኩበት። አዎ ምንም አልተቀየምኩሽም። ምንም።
እሺ እሪም ግን ህይወት ያስፈራ ፊቷ። እሪም ተቀይማኛለች። እሪምን አስታርቁኝ በእናታችሁ። Yes.
ይመችሽ አቡ ይመችሽ። እና አልተቀየምኩም። እውነት ዋና ይመችሽ። ዋናው ለአንቺ መመቸቱ ነው አይደለ?
ዋናው ለአንቺ መመቸቱ የሚመችሽ ቦታ መሆኑን ነው እንጂ ያው እኮ የእኛ ኩርፊያ ከአንድ ቀን አይዘልም። ችግር የለውም። የትም ይሁን ለአንቺ ይመችሽ፣ ለአንቺ ጥሩ ይሆንልሽ፣ ለአንቺ ጥሩ የሚሆንልሽ ቦታ
ያኮረፈ ሰው ነው ይመችሽ፣ አንቺ ብቻ ይመችሽ የሚለው ያኮረፈ ሰው ነው። Please እንደ መሲ በደንብ ዝርዝር አድርገሽ ንገሪኝ። እንዳላኮረፍሽኝ እንዳልተቀየምሽኝ ማወቅ ፈልጋለሁ። እኔ ያልተናገርኩት ይሳካ።
No, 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 no፣ በፍጹም እንዴ! እኔ ዋና ነገር ዋና ለአንቺ ይመችሽ አይደለ? አንቺ የሚመችሽ ቦታ ስትሆኝ እኛም ይመቸናል እንጂ እኔ አልተቀየምኩም፣ እውነት አልተቀየምኩም። Of course የሆነ ነገር ሊደብርሽ ይችላል፣ ግን የደበረኝን በቃ
እኮ ደብሮሻል እኮ ነው የምልሽ፣ ደብሮሻል። እና please ይቅርታ ብዬ በእናትሽ
ችግር የለውም ውዴ።
ነገር ስታስቢ የሆነ ነገር አታውቂም፣ የወደፊቱን ነገር ስለማታውቂ፣ ይሳካ ይሳካ ስለማታውቂ በቃ የሀገሬን ብቻ ነው እንደሚሳካ ማውቀው። የሀገሬ ጉዳይ ሀገሬ ስለሆነ ማንም እንደማያስቆመኝ፣ መግባት ስለምችል፣ ቪዛ ስለማያስፈልገኝ በ confidence ሀገር ነው ምገባው ብዬ ማውራት ትችላለሁ። ሲጀመር እኔ እቃዬን ቲክቶክ ላይ የማልሸጥ ቢሆን ኖሮ መናገር አይጠበቅብኝም እንደምሄድ። ዝም ብዬ ለምሳሌ fully furnished ቤት ቢሆን የተከራየሁትኝ እንደ ነገ ልበር ዛሬ ሳልናገር በቃ ገብቼ "Hello guys፣ ዛሬ live ኤ ከኢትዮጵያ ነው፣ ከዚህ ሀገር ነው፣ ከእንዲህ ሀገር ነው" እላችኋለሁ። እናንተ እንዳወራም የተገደድኩትኝ፣ እንዳሳውቃችሁ መሄዴንም ከዚህ ሀገር የተገደድኩትኝ post ስላረኩኝና የቤቴን ዕቃ ስለምሸጥ፣ ለምንድን ነው የምትሸጪው ሲባል like ወደ ሀገሬ ልሄድ ነው ያልኩት። እኛንም ይቅርታ ትበለን። እሺ በጣም ይቅርታ ወደ ኢትዮጵያ ነው የምሄደው ስላልካችሁ፣ በገዛ life ኤ ሚስጥሬን ስለጠበቅኩኝ ይቅርታ። እኔ ያለፈው ታሪኬን ሁሌ ነው ማወራላችሁ፣ የማፍርበት ነገር የለም። ወደፊቱን ግን አላውቅም። ወደፊትም አሁን ባረግዝ 3 ወር ሳይሞላ አልነግራችሁም። ለምሳሌ ያኔም ድጋሚ ስለምትቀየሙኝ ከወዲሁ ይቅርታ። የወደፊት ነገር ምንም ነገር ልነግራችሁ አልችልም። ሲሳካ ሲሰምር ህልሜ ሲሳካ መጥቼ "Guys፣ እንደዚህ ነበር ህልሜ፣ ታስታውሳላችሁ? የሁላችሁ ተሳካ እኮ ነው ምላችሁ። Process ላይ ያለ ነገር ምንም ነገር አልነግራችሁ ወደፊት ይህን እንድታውቁ።
አዎ በቃ ሀቡዬ ችግር የለውም። በእናትሽ ትንሽ አድርጊኝ።
አልተቀየምሽኝም? You promise?
እውነት በእውነት።
መሲሻ መጣውሻ እንደ ሂዊ ልሸኛት በር ላይ ነው መኪናው። ቻው በያቸው።
ቻው መሲሻ ሪሞ ቻው። የኔ እናት እናመሰግናለን። እማ ክበር ይልን። ቻው።
እናመሰግናለን።
እሺ ማ ሰላም ሁኚ።
ሚኪ አንዴ በር ጋር ላድርሳት።
እሷ ልታደርስ ነው።
እሺ አቡዬ፣ እሺ ውዴ።
ሚኪ ካልሽማ subscribe።